ከመሸጋገሪያው በኋላ ተፈላላጊዎችን እናስተዋውቅና ክፍል አንድ የፍቅር ታሪክን እንሰማለን። በጣም ከምትወደው ልጅ ልጅ ትወልዳለች። ነገር ግን ራሱ የቤተሰቦቹ ቤት ጥሏት ስለሄደው ግለሰብ ብዙ የምትነግረን ባለታሪኳ ራሷ አለች። አድማጮች ትማሩበታላችሁ ብለን እናስባለን። ከመተኛታችሁ በፊት ትንሽ እንባችሁም ሊመጣ ይችላል። ስለዚህ ሶፍት አዘጋጁ። ማስታወቂያም አለ። መልእክት ሰምተን እንመለሳለን። አድማጮቻችን።
ፍቅር ቀጠሮ አቅራቢዎች፣ እኔ ቲጂ እባላለሁ። እዚህ ከመቀጠል የህይወት ታሪኬን መናገር እፈልጋለሁ። በ97 ምናምን ይመስለኛል እንትኑ ዓመተ ምሕረቱን ብረሳም ከመጀመሪያ ጓደኛዬ ጋር የተዋወቅኩት ሰው ቤት ነበረ የምሰራው። መንገድ ላይ እንደ ቀልድ ለከፍን፣ ተለካከፍን። ከዛን የፍቅር ህይወት ጀመርን ከሱ ጋር ማለት ነው። እና ብዙም እንትን አላልንም። እኔም ከዛ ከሰው ቤት እንድወጣ እንትን አለኝ፣ እሱ ማስገደደኝ። የማታ ማር ነበረ እኔ ሰው ቤት ሆኜ ያንን ትምህርቴንም በመሀል ሌላ መሰናክሎችን ያጋጠሙኝ እሱን ታሪኩን እንትን በል ቢዘል ይሻላል ከማረስም ማለት ነው። እና ትምህርቴን እየተማርኩኝ ቀን ቀን እሰራለሁ፣ ማታ ማታ እማራለሁ። በመሀል ቤት ተከራይተን መውጣት አለብን፣ ስራሽን ወይ ከዛ ትቀጥያለሽ ወይ ትተያለሽ አለኝ። ከዛን በቃ እስኪ ላስብበትና ወስናለሁ አልኩኝ። በመሀል ከዛ እንትን አልኩኝና ፍቃድ ወስጄ ከሰው ቤት ቤተሰብ ጋር ሄድን። ቤተሰብ ተዋወቀ ምናምን መጣ። ዘመን ነኝ እንደዚህ እንደዚህ ያለ ያለውን ነገር ለቤተሰብ አወራሁኝ። እኔ ተመልሰን መጣን። ከዛ እንትን ስላላሰናበትኳቸው ተመልሼ ስራዬ ላይ ገባሁኝ። እኔ እንደዚህ እንደዚህ አይነት የሆነ እንትን ስላጋጠመኝ ምክንያት ፈጠርኩኝና የራሴን ምክንያት ከዛ ቤትም ለመውጣት እንትን ወሰንኩኝ። ወጥተን ቤት ተከራየን። የዛኔ 50 ብር ነበር አንድ ክፍል ቤት ማለት ነው። ቤት ተከራይተን መኖር ጀመርን። ለምንድን ነው እኔ ቤት እያለኝስ የተወሰነ ወራትን 2 ወር ምናምን ኖርንና ቤት እያለን ለምንድን ነው እኔ ተከራይቼ የምኖረው ስል እኔ ቤተሰብ ጋር ከሆነ ቤተሰብ ጋር አልገባም። ምክንያቱም ቤተሰብ ጋር ብዙ ጊዜ እንትን ስትል በትዳር ዓለም ስኖር ከባድ ነውና እኔ አይ አልገባም አልኩት። አይ እዛ ካልገባሽ እሺ የተሻለ ቤት አግኝቻለሁና እዛ እንሂድ አለኝ። ከዛ እሺ አልኩት። ዕቃ አልነበረንም የዛኔ፣ አንድ ፍራሽና ትንሽ የማብሰያ ምናምን ያለን እሱን ወሰደ። ማታ ላይ ነው ይመስለኝ፣ ቅዳሜ ቀን ይመስለኛል ቀኑና እቃውን ወስዶ ምናምን ከጨረሰ በኋላ እንሂድ አለኝ። ወጣሁኝ። የተወሰነ እንትን ከደረስን የሶስት ፌርማታ ምናምን መንገድ ነበር የሚራራቀው። ከአንድ ፌርማታ ሲቀር ወዴት ነው የምንሄደው ግን ስለው እዚህ ነው ማለት እኔ እዛ አልገባም አልኩት። ምክንያት ሲለኝ አይ ምክንያት ምንም የለኝም፣ እኔ ባለሁበት በፍቅር ተከባብሬ መኖር ስለምፈልግ አልሄድም። እዛን ትገቢያለሽ የሆነ ጸ ምናምን ስል በቃ ገባሁኝ። እህቶቼ ናቸው አለኝ። እናት አባቱ የሉም። ተዋወቅኳቸው። እዛ መኖር ጀመርኩኝ። እየኖርን እየኖርን አጋጣሚ ከወር በኋላ የመጀመሪያ ወንዱ ልጄ ብስራት ይባላል። ችግር የለም። እሱን አረገዝኩኝ። እዛን እኔ ስራ የለኝም፣ እሱ ነው የሚሰራ፣ እኔ ቤት ነው የምውለው። እዛ እሱን አርግዤ ከ3 ከ4 ወር በኋላ ሐኪም ቤት ወሰደኝ። መጀመሪያ ራሱ HIV ምርመራ አላደረግንም ነበረ ከእሱ ጋር። እሱን ጨረስን፣ ወደ ቤት ገባው። እዛ በቃ በፍቅር ማለት እኔ እንጃ መግለጽ ከሚያቅተኝ በላይ ማለት ነው የፍቅር አለማችን መኖር ጀመርን። ከመጀመሪያ ጀምሮ ልጄን አርግዤ ወልጄ ሁሉ የሆነ አመታትን እንትን እስከምል ድረስ ለእኔ ያለውን ፍቅር እኔ እንጃ ብቻ እኔ የእሱን መግለጽ አልችልም። እና እነሱም እንደዛው እህቶቹ ምናምን በጣም ነው ልጄን የሚወዱት። መጀመሪያ ከእነሱ ቤት እኔ ነኝ ወንድ ልጅ የወለድኩኝ። በጣም ነው በፍቅር እንትን የሚሉት፣ ብዙ ሌሎች እህቶች ስላሉ። ከአመት ተወልዶ ልጄ አመት ከምናምን ላይ በመሀል ሴቷ ልጄን አረገዝኩ። መድኃኒት እየወሰድኩኝ ሴቷ ልጄ ተረገዘች። አላወቅኩም። ምክንያቱም እያጠባኝ ስለሆነም መድኃኒቱን እንትን ስላለ እኔ ይሄንን በፍጹም አልተጠራጠርኩም። እዛ የሆነ ሰዓት ላይ ዝም ብሎ ሆዴ እየገፋ ሲመጣ ጤና ጣቢያ ሄጄ ተመረመርኩኝ። እንደዚህ እንደዚህ ነፍሰ ጡር መሆን የተነገረኝ።
በቃ ደነገጥኩኝ። ለማውራት ሁሉ ከበደኝ። ለሱም አልነገርኩትም። ደብቄ መድኃኒት በራሴ በግሌ መድኃኒት መውሰድ ጀመርኩኝ፣ ለማስወረድ ማለት ነው። ብዙ አይነትን መድኃኒት ያችን ልጅ እንትን ለማስበል ያልወሰድኩት ያላደረግኩት ጥረት የለም። እዛ ያ ነገርም አልተሳካም። ነገርኩት። ከሱ ይበልጥ ለእህቶቹ ሲነግራቸው በቃ የሆነ ቤት ውስጥ የመኖር ሰላም ምናምን ማጣት አለ። በቃ ተረባበሽን። ከሌላ አይደለም ያመጣው፣ ያለሁት ከእሱ ጋር ነው። እሱም ያለው ለእኔ ያለው አክብሮት ያለው ፍቅር፣ እናቱ ሞተዋልና ከእናቱ በላይ ነው የሚወደኝ። እኔ ስለሱ ፍቅርን እኔ እሱም በእኔ ቦታ ሆኖ እንትን ብል እኔ እንጃ እንዴት አድርጎ እንደሚገልጽ አላውቅም። በጣም መጥፎ የፍቅር ዘመን ነበረን። ከዛ የዚች ልጅን እንትን መረገዝን ከሰማ በኋላ አማከራቸው እንደምክር። ከዛ ምንድን ነው የተባለው? የመጀመሪያ ልጇ ይመርመር ተባለ። እዛ ደስተኛ ነኝ አልኳቸው። ጥርጥር ካላችሁ እኔ ችግር የለብኝም፣ ደስተኛ ነኝ አልኳቸው። ከዛን ይመርመር፣ ምክንያቱም እሱ መውለድ አይችልም፣ እሱ መውለድ አይችልም፣ መውለድ እንደማትችል አድርገህ ትናገራለህ። ስለዚህ ልጁ መመርመር አለበት። ደስተኛ ነኝ እኔ አልኳቸው። በቃ ደስ ይለኛል፣ ምክንያቱም ዘራችሁን አልክድም። እንደዚህ የምትጠራጠሩ ከሆነ ለእኔም ነጻነት ይሰጠኛል። እሺ አልኳቸው። ከዛን ያ ልጅ ይመርመር ምናምን ከተባለ በኋላ እንትን ላይ እንደራሳቸው በራሳቸው ጊዜ ችለኝነትን አመጡ። መተት አስመትታበት ይሆናል ልጁ ላይ ይላሉ። ምን አስደርጋበት ነው፣ ብዙ ነገር ነው የሚባለው። ከዛ እንደዛ የሚወደኝ እንደዛ የሚያከብረኝ ልጅ በእኔ ላይ የሆነ ዛቻ ምናምን አመጣ። አራት አምስት አይነት ስለት ነው የሚያሳየኝ። እንደዚህ ነው ማደርግሽ፣ እንደዚህ ነው ማደርግሽ፣ በቃ በአካልሽ ላይ የሆነ አካላት ጎደሎ ነው ማደርግሽ ምናምን ነገር የሚለው ነገር ብዙ ነገር ይለኛል። እንጃ ማመን አቃተኝ። የማላውቀው ሰው ሆነብኝ። እንደዛ ለእኔ ትልቅ ቦታ ትልቅ ክብር፣ እኔ ስለሱም ሆነ ስለእኔ ሳላስበው ችግሬን የምረዳ፣ ሳልናገር አይደለም ተናግሬ ሳላስበው ሁለት ማለት በመሀል ልጅቷ ተረገዘች እና ይሄኛው ረበሻቸው ይመስለኛል፣ አላውቅም። እና በእሷ የተነሳ ነው ጭራሽ እሱ መውለድ አይችልም ብሎ ሀሳባቸውን እንትን ያሉት ማለት ነው። እና
ታዲያ መጀመሪያ መውለድ አይችልም ካሉ የመጀመሪያው ልጅ እንዴት ተቀበሉት?
እኔ አላውቅም። እሱ እና ያ መጀመሪያ እሱ ነገር እንትን ቢነገረኝ እኔ እንትን ነበር። ከደብረ ብርሃን ታላቅ ወንድማቸው የአራስ ጥሪ እኔ ጋር ሁሉ መጥተው እኔ እንጃ የሌላቸው ደስታቸውን ለልጄ ራሱ የሚያወጡለት ስም ሁሉም ለየግሉ ያላቸው ፍቅራቸው ምናምን ለልጁ እኔ እንጃ አላውቅም። እንደ እንቁላል ነበረ እንዲህ እንትን የሚሉት። እና ልጁም ደግሞ በጣም ነው የሚወደው አባቱን፣ አባትየውም በጣም ነው የሚወደው፣ ኳስ ጨዋታ በጣም ነው የሚወደው አባቱ ማለት ነው፣ እሱ ባለቤቴ። እና ኳስ ሊጫወት ድንገት እንትን ካለ ኮሽታ ያውቃል ልጁ እያለቀሰ ነው። ይሄ ልጅ ምን ሊሆን ነው እስከሚባል ድረስ ነበረ እህቶቹ እንኳን የሚገረሙት፣ ምን ሊሆን ነው ነው የሚሉት። እና ያ ነገር እንትን ተከሰተ በልጅቷ ማርገዝ ይመስለኛል፣ አላውቅም እንግዲህ፣ ምክንያቱም እኔም ፈልጌው አይደለም፣ የእግዚአብሔር ስጦታ ነች። እቺ ልጅ እንትን አለች፣ ተረገዘች። እኔ ችግር ቢደርስብኝም እንደምንም ያችን ልጅ እንትን ብዬ ወልጃት ተወልዳለች። ማለት እኔ እዚህ ጋር ወይ እኔ አሁን ከእንትን ካለመረጋጋትም የዘለልኳቸው የረሷቸውም ነገሮች ይኖራሉ። ተምሬ እንዳልተማርኩኝ የሆንኩኝ አሁን ከጊዜ በኋላ ነው ያቺ ልጅ የተወለደችው ክርስትና የተነሳችው እዛው ቤት እያለሁ ነው፣ እነሱ ጋር ማለት ነው። ሁለት ክፍል ቤት አለው ቤተሰቦቹ ጋር። ያረሰኝም ራሱ ነው ከመጀመሪያ እስከ ሁለተኛ ድረስ። ወልጃት ግን ልጄን የ1 አመቷን ልደቷን እንደተከበረ በማግስቱ ነው ከቤት እንድወጣ የተደረገው። አወጣጤም በጣም የሚያሳዝን ነው። ሰው ጥየቃ ነው የወጣኝ። እንደ መንትያ ልጆች ከጀርባዬና ከፊቴ ይዣቸው ነው የምወጣ። ስወጣ እንዲህ ሰው ጋር ምናምን ቤት ውስጥ አሁን ስቀመጥ ስራ የለኝም ምናምን እና እነሱን እንትን ይዤ ስለምውል ሲጨንቀኝ ይዣቸው እወጣለሁ። ይዣቸው ወጥቼ ግንቦት መግቢያ ላይ ነው 2001 ይሁን 2002 የተወለደችበትን ዘመን እንትን ባልንም አሁን 9ኛ ዓመቷን 10ኛዋ ውስጥ ነች። ልደቷን እንዳከበርኩኝ በማግስቱ ወጥቼ ስመለስ ጠራራ ፀሐይ ቀጥቅጦኝ ዣንጥላ አልያዝኩም። ልጆቼን ይዤ እነሱ ሀሳባቸውን ሌላ ነበር። ቤቱን አሽጎ ጠበቁኝ። ምንም አላልኩም። ደነገጥኩኝ። ውጭ ላይ ልብሳቸው ምግባቸው ምናምን አውጥቶ ግቢ ውስጥ ነው የተጣለው።
ለምን?
አላቅም። እኔ ቤት እንዳልገባ ነው እንግዲህ ሀሳባቸውን አላቅም። ከዛ ምንም አላልኩም። እነዚህ ልጆች አዝዬ አቅራቢያችን ወደ አለ ቀበሌ ይዣቸው ሄድኩኝ። ልጆቹን ግቢ ውስጥ ቁጭ አድርጌው ስል እንዳለ ከበውኝ ግማሹ 10 ብር 5 ብር፣ ገንዘብ አይደለም ችግር ያልኳቸው፣ ገንዘብ ህይወቴን አይቀይረኝ። እነዚህ ልጆች ይዤ መውደቅ ግን የት ነው የምወድቀው አልኳቸው። ከዛ ምንድን ነው ችግርሽ ሲሉ እንደዚህ እንደዚህ ነው። እኔ ምንም የሰማሁት ያየሁት ነገር የለም። የተወሰነ እንደዚህ አይነት እንትን ነበረው ቤት ውስጥ ግን ውጪልኝ የሚል እንትን ሰምቼ አላውቅም። ወጥቼ ስገባ እንደዚህ ተደርጎ አገኘሁ። ይዘውኝ ሄዱ። ሊያናግሯቸው ምናምን ሞከሩ። ብዙ ምክንያትን ያቀረቡላቸው። ከዛ እነሱም ሲጠይቋቸው የሚሰጡ ምክንያት ምንም እንትን አልነበረም፣ አሳማኝ አልነበረም። ሲጣሉ ምናምን አስታርቃችሁ ታውቃላችሁ? አልገባንም። እነሱ እና ሁሌ የሚጨቃጨቁ ከሆነ ሁሌ የሚጣሉ ከሆነ ካስታረቃችሁ ምክንያታቸውን ንገሩ ብለው ጠየቋቸው። ደንቦች ምናምን ነበሩ ከእኔ ጋር እና የሴቶች ጉዳይ ምናምን እንትን ምንም አይነት ምክንያት እንትን ሊሏቸው አልቻሉም። እዛ በዛ ሰዓት እሺ አሁን እቺ ልጅ ምን እናድርጋት? ቤቱን ከፍተን ልናስገባት እንችላለን። በህይወትሽ ላይ ግን የሆነ ነገር ቢደርስ ከሞትሽ በኋላ ብንደርስ ትርጉም የለውም እና አሁን ማረፊያ ለጊዜ እየትረፍ ተባለ። እህቶች አሏት። እህቶች አልነበረም።
ባለቤትሽ የዛ ሰዓት ምን ነበር? የት ነበር?
የት እንደሄደ አላውቅም። እኔ ቤት ማለት ቤት ውስጥ ነበር። እኔ ቤት ውስጥ አድረን ነው ጠዋት እኔ ቤት ውስጥ ነው ትቼ የወጣሁኝ። አሽጎ ወጣ። የዛኔ እነሱ መጥተው እንትን ሲሉት የለም ቤት ውስጥ የት እንደሄደ አላውቅም። ከዛ ጠየቋቸው እነሱን እንደማያውቁ እንትን አሉ። እሺ ስልክ ምናምን ስልክ ደግሞ አልነበረውም። አይዋቃለሁ ይላል ስልክ የለውም። እሺ ስልክ ከሌለው ቤተሰብ እህቶቹን እንዲያናግሯቸው ምናምን እነሱም እንትን ብለው ሄዱ። አሁን ለጊዜው የት ነው የምታርፊው አሉኝ። እኔ አላውቅም አልኳቸው። በአቅራቢያ ዘመድ የለኝም፣ ምንም የለኝም፣ የማርፍበት ቦታ የለኝም አልኳቸው። ከዛን እንደዛ ስላቸው እሺ የሆኑ ሴትዮ ናቸው፣ እግዚአብሔር እድሜ ይስጣቸዋል። ለትንሽ ቀን እንትን ሁኔታው እስከሚስተካከልላት ከሆነ እኔ ጋር ትረፋሉ። ምንም ነገር ከነሱ ጋር ይዤ የወጣሁት ነገር የለም።
ማን?
ከባለቤቴ ግቢ ማለት ነው።
አይ ማነው ትረፍ ያለሽ?
እረፍ ያሉኝ ጎረቤት ናቸው ሴትዮዋ ማለት ነው። እና ያውቁኛል። ልብስ ምናምን ነበረ ድሮ የማጥብላቸው እና በዛ ነው የምንተዋወቀው። ከዛ እዛ እሳቸው ወሰዱኝ። ምንም ነገር እንትን አላልኩም። ምግብ ምናምን ሰርቶ ለልጆቹ ምናምን ሰጡኝ። እዛ ሄድኩኝ። ልጅ ያሉኝ መጀመሪያ በደንብ እኔ አላውቅምና ልጅ አላቸው ትንሽ ያመዋል እና ማታ ማታ በርሽን ተሳስተሽ ክፍት እንዳታረጊ ያሉ። እሺ ምንድን ነው ችግር አለ ስላቸው እንደዚህ እንደዚህ ወይ እኔ እኮ አላውቅም ነበር እሺ አልኳቸው። እዛ ሌላ እንትን አሉ። በቃ እኔ ለ2 ለ3 ቀን ስለሆነ እግዚአብሔር ያውቃል እስከዛ ብዬ ነው። እዛ ቤት ገቡ። የት ወደቀች ያቺ ልጅ ምን ላይ ደረሰች? ዞር ብሎ ያየኝ ሰው የለም። በቃ ምንም በዛ ሰዓት እኔ ምንም ማሰብን የምችልበት ሰዓት ላይ አልነበረም። ሌላ እንዲህ ነው ብዬ የማማክረው ሰው አልነበረኝም። እሺ አሁን እነዚህ ልጆች ይዤ ምንድን ነው ማደርጋቸው? እኔ እነሱን ይዤ ከምሰቃይ እንደው አልኩ በቃ በረኪና ጠጥቼ የሚገለኝም ከሆነ የማይገለኝም ከሆነ የሚገለኝ መድኃኒት ልበልና እነዚህ ልጆች መንግስት ያሳድጋቸው። በዚህ ሰዓት አሁን እነዚህ ልጆች ማለት አራስ ገና የ1 አመት ልጅ ትንሽ እንትን ይላል፣ ምንም ችግር የለውም። እና ምን ማድረግ አለብኝ? ሴትዮዋም ደግሞ እንትን ጋር ያሉልኝ ለትንሽ ቀናት ነው እዛ ቤት ውስጥ እንዳርፍ የፈቀዱልኝ ማለት ነው። ምክንያቱም መብቴ ይሰጧታል በሚል እና ምንም መብት ያልተሰጠኝም። አጋጣሚ እንደዚሁ ሴትዮዋ አለቃ ያባቸው ሌላ እሳቸው ሳይሆኑ ሌላ መጋዘን አለኝ፣ እዛ ለምን አልወስድሽም? እዛ እንትን ያለሽ ትኖሪያለሽ እና ስራ ምናምን ትጀምሪያለሽ። እኔ በአሁኑ ሰዓት አቅሙም የለኝም። ሌላም ጤነኛ ነኝ ምናምን የመስራት አቅም አይደለም መቋቋም አልቻልኩም በዛ ሰዓት እና እንዴት አድርጌ ነው የምሰራ? እኔ መጨረሻ ቀውሻለሁ።
ጠዋት ማታ ማልቀስ ነው። በቃ እነሱ ልጆቼ እጄ ላይ እንዳሉ ሁሉ ረስቻቸዋለሁ ማለት እችላለሁ። በቃ እሱን ይዤ ማልቀስ ነው። ከዛ እግዚአብሔር ይስጣቸው እነዛ ሰዎች በጣም ሰዎች ናቸው። ልጆች የማያደርጉላቸው ነገር የለም። ከአልባሳት እስከ ምግብ ብዙ ነገር እንዲረዱኝ። እንደዛም ተደርጎ ግን ውስጤ ደስተኛ ነበር። ምክንያቱም ብዙ ነገር በዛ ሰዓት ያጣሁት ውስጤ በጣም ተጎድቶ ስለነበር እና እንደዛ እየተደረገ አንቺ ልጅ አለ አንቺ ስትኖሪ ነው እነዚህ ልጆች መቆየት መኖር የሚችሉት። እኔ እግዚአብሔር ለእኔ ካለኝ ያቆይልኛል፣ ይህን አንቺ አይደለምም ካለኝ እንደፈለገ ያድርግ። እኔም ከዚህ በኋላ እነሱን አጥቼ መኖርም አልችልም። ምክንያቱም ይዣቸው በመሰቀይ ከሆነ እነሱን አጥቼ ደግሞ መኖርም አልችልም፣ ራሴን አጠፋለሁ። ከዛ እንደዛ አትበይ በቃ ልብስ ምናምን እጠቢ ይሸጣት ይዘሻት ወይ ትንሽ ይሄኛው እኛ ጋር ይውላል ይዘሻት ሂጂ። አላምንም ደግሞ እንደዛ ማለት ሁለት ልብ ሆናለሁ። ምን ይሆንብኝ ይሆን ምናምን የሚለው። ከዛን ትንሽ እንትን እዛ ቤት ሄድኩኝ መጋዘን ውስጥ ጠዋት በቃ የሆነ ጸበል ምናምን ጀመርኩኝ። ጸበል ስጠመቅ ምክንያቱም የመታከም አቅሙ አልነበረኝም። እዛ ሰዓት እኔ እስካሁን በሐኪም የታከም ያለኝ የሚያረጋግጥ እንትን የህመም እንትን የለኝም እስካሁን ማለት ነው። በቃ የሆነ ነገር ሲያመኝ ወደ ጸበል ነው ጸበል ተጠመቅኩ ምናምን ትንሽ የሆነ ራሴን አረጋጋሁኝ እና መኖር አይባልም እንደ ማንኛውም ሰው ባልኖርም ልጆችን እየያዝኩኝ ጠዋት ነው እነሱን እየያዝኳቸው ወጣና ልብስ በቀን እንደዛ አንድ ቤት ሰርቼ ማሉ እነሱን ይዤ እንደዛ ማለቅስ ሴትዮ ሶስት ቤት በቀን እሰራለሁ ልብስ ማለት ነው። በረንዳ ላይ እያስተኛኋት ምናምን በካርቶኒ ላይ ሴቷ ልጄን ያኛውን አጠገቧ አስቀምጥና ያጫውታታል። ልብስ አጥባለሁ። እዛ ማታ ደግሞ መሸት ሲልልኝ ነው ምገባ እቤት። በቃ የሆነ እንዲህ ስቀመጥ ምናምን ቤት እዛም ያለሁበት ይጨንቃቸዋል ነው ይመስለኛል። ሴትዮዋ መኖሪያቸው ሌላ ቦታ ነው። ሻይ ምናምን ነው እዛ ውስጥ የሚሰሩት። እንደ የሆነ ነገር ይዤ ስገባ ለምን ይዘሽ ትመጫለሽ ያለው ነገር እንትን አይበሉም ልጆች። እኔ ደግሞ እንትን አይለኝም በቃ አይ ችግር የለውም ብዬ እንትን ከዛ የሆነ ሰዓት ላይ መጥፎ እንትን ተናገሩኝ ልጆቹ በጠበጡኝ እንደዚህ እንትን ሲሉ ወይኔ በቃ እሺ ልና ወጥቼ አለቅሳለሁ ተደብቄ። ከዛ ስሰማ ሴትዮዋ እኮ እንደዚህ እንደዚህ ናቸው የዋህነታቸው፣ አዎ እውነት ነው፣ ባፍ የዋህ ናቸው ስለሚያውቋቸው አትፍረጂባቸው። ማድረግ እንዳለብኝ አላቅም። አሁንም ተመልሼ እዛው ገደል ውስጥ ልገባ ነው ወይስ ምን ልታደርገኝ ነው እግዚአብሔር አምላኬ ወይ ብዬ ወደ እግዚአብሔር ተማጸንኩኝ። አንድ ልጅ አለቻቸው እዛ ሻይ ቡና የምትሰራላቸው። እኔ ሌሊት ተነስቼ የሚያስፈልገውን ነገር ሰራርቼላቸው ምናምን ነው ወደ ስራ ጠዋት የምወጣው ልጆቼን ይዤ። ከዛ ያቺ ልጅ ጓደኛ አላት። እንደዚህ ከምትሳቀቂ እንደው ማለት ለምን ደባል ትንሽ የቤት ተከራይተን አብረን አንኖርም? ጓደኛዋ ነው እንደውም ያለኝ። ደስ ይለኛል አልኩት። ሁለት ክፍል ጭቃ ቤት 60 ብር ተከራየልን ልጁ። ልጅቷ እዛው ስራ ላይ ነች፣ አለቀቀችም። እና ከዛ አሁን እንዴት እንደምለቅ ለሴትዮዋ ምን ልበላቸው? እንደዚህ ብለውኝ አስቀይመውኝ ነው ወይንስ ምን ብዬ ነው መናገር የምችለው ምናምን የምለውን ማብሰልሰል ጀመርኩኝ ራሴ። ከዛ ነው አዘር አልኳቸው፣ እግዚአብሔር ይስጥልኝ እስካሁን እንትን ላሉልኝ እና የሆነ ትንሽ የድርጅት አግኝቻለሁ ቤት ተከራይቶ እንትን ሊሉልኝ ስለሆነ ልጆቼን ይዤ ልወጣ ነው አልኳቸው። እዛን እሺ አሉኝ፣ አላሉኝ። ምክንያቱም እኔ እንትን እንዳይሉኝ ወይ ደግሞ ልጅቷንም ትመክርብኛለች ብለው እኔን እንዳይቀየሙኝ እንዳያዝኑብኝ ብዬ ማለት ነው። ከዛ ወጥተን ሁለት ክፍል ቤት 60 ብር የ3 ወር ከፈለ ልጁ። ወደ አየር ጤና ወደ ቆሼ ድልድይ አካባቢ የሚባል አካባቢ አለ። ከእንትን ቆሬ ካምፕ ከካምፑ በታች ነበርን። አሁን መጋዘኑ ያልኩ ከሱ አካባቢ ወደ ቆሼ ድልድይ አካባቢ ቤቶች ርካሽ ነበሩ በዛ ሰዓት። የ3 ወርን ከፈለ 60 60 ብርና ኑሩ እና ልጁ ፌዴራል ነገር ነው። እኔ አጋጣሚ ስራ እንኳን ብወጣ እንደ እህትሽ ያት እሷንም እና አንቺም ደግሞ እንደ እህትሽ እሷንም እኔ ነው ችግር የለውም እሺ። እኔ ያለችኝ አንድ ብርድ ልብስና አንድ ፍራሽ ነች ያለችኝ።
የራሴ ማለት ነው። ሁለቱ ልጆች ይዤ ምንም ሌላ እቃ የለኝም። እነሱም ደግሞ የላቸውም። በቃ በፍቅር እንደዛ እንትን ብለን ገባን እዛ ቤት ውስጥ ከእነሱ ጋር እንድንኖር። እነሱም ገና አዲስ እንትኖች ስለሆኑ በቃ እስከምናሟላ በቃ እሱ ሳይሆን በዛ ሰዓት ማስበው የማየው አእምሮዬ እረፍት ያገኛል ብዬ ነው። እንደዛም እየተደረገልኝ ግን ውስጤ ሰላም አልነበረው። በቃ ምክንያቱም እኔ መናገር እንትን ከምል በላይ ውስጤ በጣም እንትን የተጎዳው። በዛ ሰዓት ቀውሼ ዛሬ ስሜን እንኳን በስነ ስርዓት መጻፍ የማልችል ሴትዮ ነኝ። ተምሬ እንዳልተማርኩኝ በሕክምና ሙያ ሄጄ ተመርምሬ በሽታዬን አላወቅኩም። ምክንያቱም የሆነ ነገር እንዲህ ባደርግ ለልጆች ይጎልብኛል፣ ይራቡብኛል የሚለው በማሰብ እና ልክ እዛ ቤት ውስጥ እየኖርን ከወር ከምናምን በኋላ፣ ከ15 ቀን በኋላ ነው፣ ከ15 ቀን በኋላ ልጁ ስራ ሊሄድ ነው field አለ። እሺ እና አደራሽን አንቺም እና እሷን እንዳታስቀይሚያት እንዳትቀያየሙ፣ በቃ አብራችሁ እንትን በሉ፣ እመጣለሁ ሰሞኑን። ሄደ። ስልክ እኔም ስልክ የለኝም በዛ ሰዓት። እሱ ስልኩን ጽፎ ሰጥቶናል። በሰው ስልክ ደውሎ ምናምን ብሎ እሷ ትደውልለታለች ልጅቷና እመጣለሁ። ሄዶ ልጁ በዛው ቀረ። ከ15 ቀን በኋላ ሄድ አጋጣሚ ወሩ ነው። ከወር በኋላ ነው እንደውም እሷ የደወለችለት እና ወሩ ነው ምን ሆነ ምናምን መምጣት እንደማይችል ነው፣ ስራ ላይ ነኝ ብሎ መምጣት አልችልም ማለት። እዛ ቤት ውስጥ እየኖርን እያለ ከ2 ወር ከምናምን ከሆነን በኋላ ቤት ኪራይ ማን ይከፍላል? እኔም ብር የለኝም፣ ልጅቷም ስራ የላትም። ገና ትንሽ ልጅቷ ብዙም እንትን የላትም እና ከሰው ጋር ምናምን ብዙ አትግባባም። ማቃት ልጅ ነበረችና እንደዚህ እንደዚህ ብዬ ችግሬን አማከርኳት። 50 ብር አይደለም 10 ሰዓት በዛ ሰዓት ብዙ ነገርን ይሸፍናል። 50 ብር ሰጠችኝ። አትክልት ሄጄ ከፒያሳ ድንች ምናምን አመጣሁኝና ቸርችሬ ልጀምር ማለት ነው። እዛ ሴቷ ልጄን አዝያት ነው የወጣሁኝ። እዛው ብዬ ስገባ ለእኛ ፀሐይ ነበረች። ወደ ቤት ስገባ ዣንጥላ አልያዝኩም። ድንቹን እንዲህ ታቅፌ እሷ ናት። ወንዱ ልጄ ወድቆ ይሄን ተነስቶ ጠበቀኝ። ድንጋይ ላይ ወድቆ አበድኩ መጨረሻ። ምክንያቱም ምን ምን እንደማደርግ ግራ ገባኝ። ብር የለኝም፣ አላሳክመውም። ልጅቷን በቁሜ ለቀቅኳት እና እንዲህ ከግድግዳ ጋር ራሴን አጋጨሁኝ። አለቀስኩ። እዛ ግራ ገባኝ። ምን ላድርግ? ምክንያቱም ዝም እንዳልለው ተጎድቷል። ይሄ አይኑ አጠገብ ነው። እንዲህ ብስት ነገር ነው ያደረገው ድንጋይ። ከዛ ቀበሌ ሄድኩኝ። መታወቂያ ነበረኝ። በመታወቂያ ነፃ እንትን ተጻፈልኝ እና ጤና ጣቢያ ወስጄ አሰፋሁለት። እስካሁን ድረስ 11 አመቱ ነው ልጄ ግን እስካሁን ጠባሳ አለው። እኔ አሁን ይሄን ፕሮግራም የሰማሁት ቀን ሰኞ ዕለት ነው። አሁን ሰኞ የሰማሁኝ ይሄን ፕሮግራም እንደዚሁ አንዷ እንትን ስታወራ ሰምቼ እስኪ ችግር ላካፍል ብዬ ወደዚህ መጣሁ እና እንደዛ አድርጌ ልጄን አሳክሜ ወደ ቤት የገባሁኝ። ይህንንም ድንች እንትን አልኩኝ ጨረስኩና እንደው አልኩኝ ከዚህ በኋላ አልሰራም፣ በቃ እግዚአብሔር እንዳደረገኝ ያደርገኝ አልኩ። ሰርቼ ራሴን ለውጣለሁ ባልኩኝ ልጄ ላይ ይሄንን ካደረስኩ አልኩ። ያን ድንች ጨረስኩኝ። ከዛ ሌላ ቀን ወደ መጀመሪያ ስሬ ልብስ ምናምን ባጥብ ይሻለኛል፣ አልሰራም ብዬ ተውኩኝ። እንዳይለዩኝ እነሱን እንደዛ እየያዝኳቸው ነው እንትን እዛ አንድ እህት አለችኝ። በቃ ሁሉንም ንቄያቸው ነበር። በዛ ሰዓት ደወልኩላትና እንደዚህ እንደዚህ ነው ብስራት ወድቆ በኃይለኛው ተጎድቶ አሳክሜዋለሁ፣ ግን በቤት ተኝቶ ነው ያለው ስላት መጣች። ከ1 ሰዓት ተኩል በኋላ መጣ፣ አየችው ሁኔታ ምናምን እና ምንድን ነው የምትሰሪ አለች። ምንም ታናሽ እህቴ ነች። በቃ እንደዚህ እንደዚህ ነበር። አሁን ግን እንደምሰራም አላውቅም። መኖር እስከሚያስጠላኝ ደርሻለሁ። አንቺ እያለቀሽ ልጆቹን እንትን አትበያቸው፣ ራስሽን አረጋጊ። ምንም ነገር እንትን ብሉኝ እኔ በዛ ሰዓት በቃ የመጨረሻ አይምሮ የተደፍኖ ምንም ነገር እንትን አይሰማኝም። በቃ እንኳን ቢመቱኝ ምን ቢሉኝ ምንም የሚሰማኝ ነገር የለም። እና እሷ ልታረጋጋኝ ምናምን ሞከረች። ቀስ እንትን ብላኝ ውላ ምናምን ሄደች። ማታ ላይ ሲመሽ ቁጭ ብዬ ማልቀስ፣ ሌላ ምንም ስራ የለኝም። እነሱ አስተኛቸውና ቁጭ ብዬ ማልቀስ፣ ቁጭ ብዬ ሳለቅስ 8 ሰዓት 9 ሰዓት ይሆናል። ትንሽ ገደምልና እነሱ ሲነሱ አብሬያቸው እነሳ። ጠዋት እንደ ጤነኛ ሰው እነሱ እንዳያዩብኝ እንትን እንዳይከፉ ፊቴን ተጣጥቤ እነሱን የምታያቸው እና እዛ ቤት ሆና ላይ ልጁ ቤት ኪራዩም እየደረሰ ነውና ሰዎቹ ጭማሪ ጠይቀዋል አለ። ያለሁበት የ60 ብር የገባንበት አለ እና እኔ ስራ የለኝም ልጁም አልመጣም ይሻላል ምናምን ነገር ስለ ልጅቷ እኔ አልፈልግም እኔ ሰው ቤት እገባለሁ አለች። ብቻዬን ሆንኩኝ። ብቻ ግራ ተጋባሁኝ ወዴት እንደሚሄድ። በምልክት ሰው እንደዚህ እንደዚህ ሂጂ ልደታና ከልደታ ወደ ቦሌ ሴቶችና ህጻናቶች ከለላ የሚል አለ እዛ ይልኩሻል አሉ። ሄድኩኝ። እዛ ምንድነው ችግርሽ ሲሉኝ መጠለያ ነው አልኳቸው። ልጆች ይዤ ተንከራተትኩኝ እና መጠለያ አጣሁኝ። እሱ ምንድነው መጥሪያ ልስጥሽና መጥሪያ ስጪው አሉኝ። እኔ አላገኘውም ስል በሌላ ሰው መጥሪያ ይሰጠውና መጥቶ ይጠየቅ መጀመሪያ ተባለ። ያንን መጥሪያ ይዤ ሄጄ አካባቢ ላሉት ደንቦች ሰጠሁኝ። መጥሪያው ደርሶን አልቀበልም አልቀበልም ብሎ መለሰላቸው። ከዛ እነሱ የፍርድ ቤት ፋይል እንዲከፈትልኝ አደረጉ። እሱን የፍርድ ቤትን ፋይል ተከፈተልኝ። ተመላልሼ እንትን ብዬ ነበረ፣ አልቻልኩም። ከወጪ ምንም ገቢ አላገኝም። ትራንስፖርት አውጥቼ ነው እዛ መመላለሰው። እሱ ሊቀርብልኝ አልቻለም። ደስ ሲለው ይቀርባል፣ ደስ ሳይለው ይቀርባል። እዛ ፋይሉን ሁሉ ሳላዘጋ ተስፋ ቆርጬ ለእግዚአብሔር ሰጥቼ ተውኩኝ። እና እንደዚህ ይህንን ልብስ በሳምንት ሁለት ሶስት ቤት አጥባለሁ። በቀን እንደዛ ሳጥብ የነበረውን ተውኩኝ። አቅሜ አልቻለም ከልጆቹ ጋርና እየቀነስኩ እየቀነስኩ መጣሁኝ። ከዛ ይህ አሁን ያለሁበትን ቤት ከ60 ብር 150 ብር ተባልኩ። እንደምንም ጥርሴን ነክሼ ያችን ቤት ግማሹን ለልጆች የሆነ ነገር ብሎ የሚሰጡኝን እያብቃቃሁኝ ቤት ኪራይ መጀመሪያውን አንድ ወር ከፈልኩኝ። ከዛ እዛ መልስ ድጋሚ ጠርቶኝ ነበረ ቦሌ ሴቶችና ህጻናት ፔርሙዝ እና እንትን መግዣ ሰጡኝ። ፔርሙዝ ማንቆርቆሪያ ምናምን ገዝተው ሰጡኝ እነሱ ራሳቸው ሻይ ቡና እንድስል። ከዛን እሺ ብዬ አንዷ እህቴን ጠራኋትኝና እሷ እሱን እንድትሰራልኝ እኔ ወጥቼ ልብስ ምናምን እንዳት ምክንያቱም ያው ብዙ እንትን አያደርግልኝም ልጆች አሉኝ። ያንን ስራ እንደዛ ጀመርኩኝ። እየሰራሁኝ እያለ ሻይ ቡናውን እሷ ነች የምትሰራልኝ። ግቢ ውስጥ ወንደላጤዎች አሉ የተከራዩ ያለሁበት ግቢ ውስጥ። እኔ ጠዋት ወጣለሁ፣ ማታ 10 ሰዓት ወይ 11 ሰዓት እነሱን ልጆቼን ይዤ ነው የምወጣ፣ ይዤ ነው የምገባ። ምክንያቱም አላምንም። ምክንያቱም ትቼው ባልወጣ የዛኔ ያ ልጅ ለዛ ባልደረሰልኝ ነበረ። እነዛ እየሰራው እየሰራው እንደምንም እግዚአብሔር ይመስገን ራሴን መቻል ትንሽ እንትን አልኩኝ። ቤቱ እዛው ያለሁበት ግቢ ውስጥ ሆኖ ጥበቃ ነበረ ያከራየኝ። ቤት ጀምረዋል ሰዎቹ ምናምን ያለኝ ውሸቱ ነው ለካ ከኔ እንትን ለማለት ፈልገዋል። ዛሬ አላወቅኩም። ቤቱ ማብራት አልነበረም። እንደዛ የምከፍለው ጨለማ ውስጥ ነው። ማብራት ስጠይቅ ከጎረቤት ማብራት ሰጡኝ። ማብራት ሳገኝ ጸብ አነሳብኝ እጁ እኛ አተን እንዴት እንትን ትላለች፣ ሰው እየሰበሰበች እዚህ እንትን እያደረገች ብዙ ነገር ተባለ። ለሰዎቹም ሲነግረን የሚገባኝ በሱ እንጂ ሰዎቹን አላውቅም። እና እኔ አማራጭ ስላልነበረኝ በዛ ሰዓት በቃ ቤት ማፈላለጊያ ይሆነኛል በሚል ዝም ቁጭ አልኩኝ። በምሰራበት ሰዓት እጄ እንትን እግሬ አያርፍም፣ አፌም አያርፍም። ሁሉንም ሰው ጠይቃለሁ። በቃ ነጻ ቤት ካላቸው ነጻ ቤት ምናምን እንዲተባበሩ። እንደ አጋጣሚ ነጻ ቤት አገኘሁኝ። እዛ ወጣሁ። ያንን ግን ስራዬን እዛ ነበረ የለመደልኝ ሻይ ቡናውን የምትሰራው እህቴም ሌላ ስራ አገኘሁኝ አለች። እሷም ትታኝ ሄደች። እሱን ከጀመርኩኝ ገቢው ብዙም አይደለም። ሻይ ዛኔ 75 ምናምን ሳንቲም ነበረ እንትን የምለው እና እኔ ምንም የቤት ኪራይ አይደለም ለልጆቼ ምግብ እንትን አይችልልኝም። እሱን ታውቀኝና የውጭ ስራዬን ነው ዝም ብዬ የምሯሯጠው። እና ነጻ ቤት ሳገኝ እሱን ስራ ታውኩኝ ትቼ ጉዬ ነው የምገባው። ስለዚህ ምን ጊዜ ነው የምሰራው እሱን። እዛ ቤት ውስጥ የተወሰነ አመታትን ኖሬያለሁ። ከባለቤቴ ተለይቼ መኖር ከጀመርኩኝ አሁን 10ኛ አመታችንን ይዘናል። 5 አመት ከምናምን አካባቢ ላይ እንደዚህ የሆነ እድሜው እንትን ያለ ነው፣ በሰል ያለ ነው ከኔ። አብረን እንድንኖር ለእንትን ጠየቀኝ፣ ለጓደኝነት ጠየቀኝ። እዛ እኔ ያኛው ቁስል ውስጤ ስላለ እህት አለችኝ አልኩት። ታናሽ እህት አለችኝ፣ ከፈለክ እንደዚህ እንደዚህ ስልኳ ልስጥህ። እኔ ምክንያቱም እኔ እንደዚህ እንደዚህ ነው። አይ ችግር የለውም፣ ቀስ ብለሽ ትትይበታለሽ፣ ታስቢበታለሽ። እሺ ብዬ ወደ ቤት የገባሁኝ መንገድ ላይ ነበረ ጠርቶ ያናገረኝ። ሰጠሁት። ለምን የዛንን ሁለት የእህቴንም ስልክ ሰጥቼው ነበረ ወደ ቤት የገባሁ። እኔ የስልክ የለኝም እኔ በዛ ሰዓት ስልክ በርግጥ ሄደ። Field መኪና ላይ ነበረ የሚሰራው። ሳምንት ሲመጣ ለልጆች ሸንኮራ ምናምን የቤት ቁሳቁስ ይዞ ሊመጣ የሆነ እንትን ማለት ከበደኝ። ሄጄ ለመቀበልም ከበደኝ፣ ዝም ለማለትም ሰው ሲልክብኝ። ምክንያቱም እኔ እንደዚህ አይነት ጥያቄን ስላቀረበልኝ ፍላጎት አልነበረኝ። ያኛው ቁስል እኔ ከውስጥ ያልወጣም የመጀመሪያው ማለት ድጋሜ ቁስል ውስጥ ልገባ ነው አሁንም ብዬ ሄድኩኝና እኔ እንደዚህ እንደዚህ ነው ያለውን ነገር ነግሬ ካለው፣ ምክንያቱም እኔ ልጆች አሳዳጊ ነኝ። መጀመሪያ ብዙ ነገር እንትን ስላልኩኝ ድጋሜ መጎዳት ስለማልፈልግ እንደዚህ አይነት ነገር ውስጥ አልገባም። ችግር የለውም፣ እኔ አይደለም ሁለት ልጅ አይደለም አራት አምስት የሚኖርሽ፣ እኔ ልጆችን ጠልቼ አይደለም፣ ልጆችሽ ልጆቼ ናቸው። አወራን ብዙ ነገር ምናምን። እሺ በቃ ችግር የለውም፣ ሌላ ጊዜ ቤትን አሳያለሁ አልኩት። እቃውን ተቀብዬው ስገባ ለካ ከኋላ ተከትሎ ሰፈር ሰፈሩን ወደ ኋላ ዞሬ እንዳየ ሰፈር ሰፈሩን እያየ መጣ ከኋላ። እዛ ማታ በር አንኳኳ መጣ። ከዛ ማን አሳየክ ቤት ምስል ቀን እኮ ስትመጪ ያቺ ነበር ተከትዬሽ ነው የመጣሁኝ። ደነገጥኩኝ። ልጆቼን አሳየሁት። ይሁን ሁለቱ አንድ ሴትና አንድ ወንድ ነው ያሉኝ። ያለኝ የህይወት ታሪኬን ምናምን እንዳለ ነገርኩት። እንዲህ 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 ሆኜ ነበረ፣ ሌላ ችግር የለብኝም፣ እኔ ጓደኛ ኖሮኝ ምናምን አይደለም፣ እና እነሱን ማሳደግ ስለምፈልግ ድጋሚ ሌላ ነገር ውስጥ መግባት አልፈልግም። ስለ እኔ ችግር የለብኝም ማለት እኔ ልጅም አልፈልግም፣ ሌላ ምንም እንትን የምለው ነገር የለም። ልጆችሽን ልጆች አድርጌ ማሳደግ ነው የምፈልገው። ሲያሳምነኝ በቃ ኑሮም ከብዶኝ ስለነበረ በዛ ሰዓት እሺ አልኩኝ። እሺ አልኩት። ቤት ኪራይ ነው ወይንስ ነፃ ነው የምኖር ሲለኝ አሁን ያለሁበት ነፃ ነው፣ ግን እነሱ ውጭ የሚሉኝበትን ሰዓት አላውቀውም አልኩት። እሺ በቃ ችግር የለውም ምናምን ነገር አለኝ። ሄደ። ወር ከምናምኑ ተመልሶ ሲመጣ እንደ አጋጣሚ ቤት ያኛውን ያለሁበትን ቤት ሰዎቹ ሊሰሩ ነውና ቤቱን እንደዚህ እንደዚህ ነው ቤት ፈልጌ ያለኝ። ጊዜ ሰጡኝ፣ እግዚአብሔር ይስጣቸው። ነፃ ነው የምኖርበት። እሺ ብዬ ቤት ማፈላለግ ጀመርኩኝ። 500፣ 400፣ 300 ነው የሚባለው። እኔ በዛ ሰዓት እኔ አቅሜ አይችልም። 300 400 እንዴት አድርጌ እንደምከፍልም አላውቅም። እና ቤት እየፈለግኩኝ እሱም በመሀል መጣ። ዝም ብሎ store መንገድ ላይ እንትን መብራት ውሃ ምናምን የለውም፣ ሜዳ ላይ ነው። ሰው አሳየኝም፣ ቤት ትከራያለሽ? አዎ። ስንት ነው ስላለው 50 ብር ነው የሚለው ሲሉ በቃ እገባበታለሁ አልኳቸው። ምክንያቱም ያኛውንም ያለሁበትን ቦታ መልቀቅ ስለምፈልግ እገባበታለሁ አልኳቸው። እቃ የለኝም፣ ቤቷ ትንሽ ነች አይበቃሽም ሲሉኝ እኔ እቃ የለኝም ልጆች ብቻ አሉኝ። እሺ እዛ ቤት ውስጥ ምን አሁንም የገባው እንደ ነፃ ነው የምቆጥረው። ምክንያቱም 50 ብር ማለት በዛ ሰዓት ብዙ ነገር እንትን ይላል። የአሁኑ ሰዓት እና የድሮ እንትን አንድ አይደለም። እዛ ቤት እየኖርኩኝ 50 ብር እየከፈልኩኝ እዚህኛው ሰውዬ ደግሞ እንትን የሚለኝ ጨምሬ ነው የምናገረው። ቤት ኪራይ እንደዚህ ነው የምከፍለው ምናምን ነገር ነበር የምለው በቃ ምክንያቱም ያየው የመጀመሪያ ቤቴን እንጂ አሁን የገባሁበትን አላየም። እንዳያይብኝ ስለምፈልግ ዋሽቼ ብዙ ነገር ብዙ ምክንያት ነበር ማቀርብለት እና እዛ ያለሁበት store ነው፣ ሜዳ ላይ ነው። እንትኑ ያስፈራል፣ ጅብ ምናምን አለ እዛ አካባቢ ላይ። ብቻዬን አሁን ማታ እነሱን አስተኝቼ ልጆቼን እኔ ቁጭ ብዬ ነው ማድር የተወሰነ ሰዓት ምናምን። ሰው መጥቶ ላያችን ላይ እንትን የሚያንኳኳበት ዝም ብሎ ይመስለኛል። ምክንያቱም ሴትም ነኝ እኔ እፈራለሁ ብቻዬን። ህይወት እኔ እንጃ ለሴት ልጅ በጣም በጣም ከባድ ነች። የራሴን ሴትነቴን ሳማርር ሴት ልጅ ወልጃለሁ። እኔም ከዛ ቤት ወጥቼ ሌላ የተሻለ ለመከራየት እሱ ቤት ኪራይ እከፍላለሁ ስላለኝ ጭቃ ቤት ምናምን ፈለግኩኝ ግቢ ውስጥ 100 ብር ቤት ኪራይ አገኘን። ችግር የለውም አለኝ። ስነግረው እንደዚህ እንደዚህ ነው ቤት እኔ እከፍላለሁ አለኝ። እዛውን ያለሁበት አይመጣም አያየኝ። በቃ እሺ ብዬ ያንን ቤት ለቀኩኝና ጭቃ ቤቱን ተከራይተን አብረን መኖር ጀመርን። በመጀመሪያ ደረጃ ምንድን ነው አብረን ለመኖር የወሰነው ቃል የገባልኝ ቃል የገባውለት የመውለድ ፍላጎቱ እንደሌለኝ፣ ከዚህ በኋላ እንደዚህ አይነት ጥያቄ ብታቀርብልኝ እንደምንለያይ ምናምን ሁሉ ነግሬዋለሁ። እኔ አልፈልግም፣ እነዚህ ልጆቼ ናቸው አለኝ። እሺ ያልኩኝ ያንን ቤት ገባንበት። አብረን እዛ ቤት ውስጥ ነው መኖር ጀመርን። ማለት እዛ ቤት ውስጥ ስገባ ይመጣል በሳምንት አንዴ ምናምን መኪና ላይ ነው የሚሰራ። ሲመጣ አንዳንድ ነገር ሳይዝላቸው አይመጣም ለልጆቼ። በቃ እንደ አባት ሆናቸው የሚሰጣቸው ፍቅር የሚሰጣቸው እንትንነት በቃ እነሱን እያስደሰተ፣ ምክንያቱም እኔ ደስታ አይደለም እኔ እዛ ጋር የምፈልገው የልጆቼን ደስታ ነው። እና ትምህርት የሚማሩት ስለ ትምህርታቸው ሳልናገር አዲስ ተስፋ ትምህርት ቤት ነው የሚባለው። እግዚአብሔር ልጆቿ ያቆያት፣ እድሜ ይስጣት። ነፃ ነው። 3 አመት ሙሉ ልጄን አስተምራ አስመርቃልኝ ኬጂን። ምክንያቱም ታሪኬን ታውቃለች። እሷም ሴቷን ራሱ የተወሰነ ተምራ ነበረ። ሰው አስተማረችልኝ። ያው ገብተን የምንኖርበት ቤቱ የሆነ ኮንትራክተር እንዳጋጣሚ እዛ የሚያቀኝ ሰው ነበር። ለምን ቤት ክራይ ከምትከፊ አንቺ ግን አለኝ ልጆችሽን ለምን አታሳድጊም? ቤት እኮ አለኝ፣ ወደ ሀይሌ ጋርመንት እዛ ልውሰድሽ እና ቤት ኪራይ ዝም ብላችሁ አትክፈሉ፣ እሱ የሚሰጥሽ የሆነ ነገር ይሆንሻል እዛ ሂጂ አለኝ። እሺ ያልኩት፣ ምክንያቱም እውነቱን ነው። የ400 ብር ለእኔ ብዙ ነገር እንትን ሊልልኝ ይችላል። ከፍለንበታል። በቃ ይሄ ጊዜ እስከሚያልቅ ቤቱን ልየውና እንሄዳለን አልኩት። ሄድን። እሱም እረፍት ላይ ነበረ፣ እንደ አጋጣሚ ስራ አልወጣም። ሄድን። ቤቱን ስናየው ቤቱ ዝም ብሎ ነው ይሁን፣ ያው slab ብቻ ነው የተሞላው፣ በደንብ አልተሰራም። ቤት ኪራይ ከምንከፍል እዚህ ቆርቆሮ ምናምን ነገር መተን እዚሁ ብንኖር ይሻላል፣ ለስራ ይመችሻል ስላለኝ ሰውዬ እዚህ እንግባ በቃ። እሱም እሺ ያለ። ወራችን እስከሚሞላ ጠበቅን እዛ ቤት ነው። ወራችን ሲሞላ ከዛ ቤት ለቀን ወደ ሀይሌ ጋርመንት ሄድን። እቃችንን አስጭነን ምናምን እንደሄድን ልጆቼን መጀመሪያ ላይ ለመኖር በጣም ከበዳቸው። ሰፈሩም እንትን ነው ገና አለማም፣ በየቦታ ሽንት ቤት ክፍት ምናምን ጉድጓድ አለ። እኔም ፈራ ነበረ። እዚህ ማንኖርም እኛ በመጣንበት ሰፈር መልሽናል ሁለቱም ብስሬ። ምክንያቱም ከዛ ያጣቸውን ጓደኞች እዚህም ድጋሜ ልታፈሩ ትችላላችሁ። ቀስ በቀስ ነው የምትለምዱት፣ ችግር የለውም ምናምን ብዬ ቁጭ ብዬ አጽናናቸዋለሁ ሁለቱን። እዛን እሺ እዚህም ከውስጤ ከአእምሮዬ የማይጠፋ የመጀመሪያ ወንዱ ልጅ አሁን 11 አመት 99 የተወለደው መስከረም መግቢያ ላይ ማለት የጳጉሜ 5 ማለት ዋዜ ማለት ነው የወለድኩት። እና እማ አለኝ፣ እኛ ግን እኮ አለ አንቺ ብዙ ነገር ለእኛ መስዋዕትን ከፍለሻል፣ ብዙ ነገር ለእኛ ሆነሻል። የበለጠን ደግሞ እሱ ማሙሽ ነው የሚባለው እሱን ስለጣለልን እግዚአብሔርን እናመስግነው አለኝ። አለቀስኩ ቁጭ ብዬ። ምክንያቱም የማልጠብቀው ነገር ከሱ እንትን የሆነ ደስታ ማልለው ሐዘንም ማልለው አለቀስኩኝ። ሴቷም careless ነች፣ እሷ ጣጣ የላትም። ገባችበት ለሁሉም ጋር ተግባቢ ነች። እሱ ፈሪ ነው፣ ሰውን እንትን ይላል፣ በጣም ነው ሰውን ያከብራል፣ አይናገርም ምንም ብታስርበው ብትለው እግዚአብሔርን ካልፈራክ እንደዚህ አድርጉልኝ አይልም። በጣም ዝምተኛ ነው። እዛን እሺ እሺ ብዬ እንትን አልኩኝ። ለምንድን ነው ያለቀስሽ ሲለኝ አለቀስኩ እንዴ ብስሬ ወይኔ ያልታወቀኝ ምናምን ብዬ ጠረኩኝ እና እሺ በቃ እንትን የምትይ ከሆነ እኔ ውጪ ላይ እስኪ ቁጭ ብለን እንጫወት እንደዚህ አብረን ስነሱ ከነሱ ጋር ስንጠራ አይምሮ ደስተኛ የሆነ ቁጭ ስል ምናምን ብዙ ነገር ስለማብሰለስል የነበርኩበትን ህይወት ነው ድጋሜ ማስበው ማስታውሰው። እዛው ከገባን ቢያንስ ከእሱ ጋር አሁን አምስተኛ ዓመታችን ልንይዝ ነው። የመጀመሪያ ባሌ ጋር ግን 10ኛ ዓመቴን ይዣለሁ። 5 ዓመት ከምናምን ነው ከእሱ ጋር የተገናኘ ነው። 2 ዓመት አካባቢ ላይ ከኖርን ይህን እስከ 2 ዓመት ባለው እኔ እንጃ በቃ ዝምተኛ አይናገርም።
ምንም እንትን የሚል ነገር የለም። ለልጆቹ ከትምህርት ቤት ሲመጡ ፍቅር ሰጥቷቸው፣ እኔ እንኳን ባልኖር እኔ ወጥቼ እሰራለሁ እንጂ ጽዳት ምናምን እሱ የሚሰራ። አሁን ልጆቼም ከፍ ብለዋል፣ እንትን አልልም። ስራ ሄጄ ስመጣ ይህ ልብሳቸውን ይቀይርና ቀይሮላቸው መክሰስ ካለ መክሰስ ሰጥቷቸው ምናምን እንትን ያዝናናቸዋል። ይሄ አሁኑ ባለቤቴ ማለት ሁለተኛው።
አሁን ላይስ?
አሁን 2 አመት ከምናምን አብረን ከኖርን በኋላ ጓደኞቹ ምናምን ይመክሩትና ልጅ መውለድ እፈልጋለሁ አለ። እንደዚህ አንተ ይህም እስከ መቼ ድረስ ነው የሰው ልጅን የምታሳድገው?
ማነው እንደዛ የሚለው?
ጓደኞቹ ናቸው ለሱ የሚሉት። አዎ። እና እስከ መቼ ድረስ ነው አንተ የሰው ልጅ የምታሳድገው? አንተ የራስህን ፍሬ ለምን አይኖርህም? ምናምን ነገር ይሉታል። ተናግሮኝ የማያውቅ ቀን ማታ ላይ ነው። እኔ እንደዚህ እንደዚህ ልጅ መውለድ እንፈልጋለሁ። መጀመሪያ እኮ አስጠንቅቄ ነበር አልኩት። ምክንያቱም እኔ እንደዚህ አይነት ጥያቄን ካቀረብክልኝ እንደምንለያይ ነግሬሃለሁ። እዛ አይደለም፣ እኔ ይሄን ያህል ጊዜ እኮ ሰጥቼሻለሁ እና አሁን ግድ ነው። እዛ ምንም አላልኩም፣ አለቀስኩኝ ነበር። ሁለት ልጆቼ ራሱ ትዝ አላሉኝም በቃ መኖራቸው። በጣም ስቅስቅ ብዬ ሳለቅስ ሴቷ መጣች፣ ተጠመጠመችብኝና እማ ምን ሆነሽ ነው ስትለኝ ራሴን አሞኝ አልኳት። በቃ አይዞሽ፣ የባሰ ስታለቅሽ እኮ ያምሻል እና አታልቅሽ ብላ አባበለች። ለካ በእኔ ድብቅ መድኃኒት እንትን ያለሽ አሉ መከላከያ እንደምትጠቀሚ ብዙ ነገር እንሰማለሁ። በጣም አዝናለሁ ይህንን ከአንተ በመስማት ያልኩት። መጀመሪያ ምን ብላኝ ነበረ ቃል ይገባል። እዛን እንለያይ ለማለት ወደኋላ ዞር ብዬ ሳስብ ብዙ ነገር ለልጆች መስዋዕት ተብሏል። እዛን ችግር የለውም በቃ አስብበታለሁ አልኩት። እና እንደዛ ከተናገረኝ ከ2 ወር ከ3 ወር በኋላ እንትን አይደለም በቃ እኔ ሀሳቤ እንትን የማርገዝ እንትን አላማ ስለሌለኝ ለካ የሚመክርሽ ብዙ እንትን የሚሉሽ ሰዎች አሉ ምናምን በቃ ይባስ አለኝ። አዎ ራሱ ማለት ነው። እዛን እንደዛ ሲለኝ ማልኩለት እኔ፣ ምክንያቱም የመጀመሪያ ህይወቴን ባልነግርህ፣ አዎ ተናግሬ ልጆቼን አይታቸውን እንትን ያልከው እና እኔ አሁን ወደ ኋላ መመለስ ስለማልፈልግ ነው ምናምን አልኩት። ግን ለእሱ እንደዛ አልኩኝ እንጂ እኔ እግዚአብሔርን ሁሉ ማጸን ነበር። በቃ መሀን አድርጎ ሆኜ ነው እንዴ ምናምን ሁሉ እል ነበር። በቃ እንደዛ እንትን ሲለኝ መድኃኒቱን ተውኩኝ። ግዴታ መውለድ እንዳለብኝም በቃ ራሴን እንትን አልኩኝ ሳልወድ በግዴ ማለት ነው።
ከዛስ?
ከዛ የመጀመሪያ ወንድ ልጅ አርግዤ ወለድኩኝ። እሱ ማለት ነው ወንድ ልጅ አረገዝኩኝ። ልጁ ተወልዶ ለማሳጠር 2 አመት ከምናምን ሆኖታል። የእሱ ማለት ነው። ወልጄ እስከ አመት ከምናምን ቤት ውስጥ ደሞዝ ሲቀበል ተሳቢ መኪና ላይ ረዳት ነው የሚሰራ። ደሞዝ ሲቀበል በእጄ ነው የሚሰጠኝ። ቤት ውስጥ ምንም ነገር አይጎልብኝም። ልጁ ትንሽ እንትን ከፍ እያለ ሲመጣ አመት አሁን ወደ 2 አመት ሲቀር እንኳን አይደለም የቤት አስቤዛ አይደለም 5 ሳንቲም ምንም ነገር አይሰጠኝም ቤት ውስጥ። አንድ ቀን አስቀመጥኩትና ስጠይቀው የሆነ ብቻ እኔ እንጃ እኔ እድልም አላቅም ከሱም አልጠብቅ ስለ እውነት ነው የምልህ። እኔ ከመንገደኛ ማንም እንኳን ሲሳደብ አላቅም። ልጆችን የሚነካ በጣም የሆነ አጸያፊ ስድብ ተሳደበ እና ደግነቱ አልሰሙም ልጆቼ። ሁለታችን ነበርና ጨቃጨቅ የነበረው። እሺ ምንም አልተናገርኩም። ሰደበኝ ሲሰድበኝ ያንን ስድቤን ተቀብዬ ወጣሁና እንደዚህ ትንሹን አቅፌ ነበር፣ አለቀስኩኝ። እሑድ ቀን ሰው ለማስቀመጥ ወሰንኩኝ እንጂ አናግሩት ማለት ነው። እንደ ሽማግሌ ምንድነው ችግራችሁ ሲሉኝ እንደዚህ እንደዚህ እና አሁን ከጊዜ በኋላ ያመጣው ይጠጣል፣ ራሱን እስከሚስት ነው የሚጠጣ እና መጥፎ እንትኖች ጓደኞች አሉት። እኔ የት እንደሚውል አላውቅም። ቤት ውስጥ ምንም የሚሰጠኝ የቤት ወጪ የለም። እና ያቺ ውሳኔ ምንድን ነው ለመጀመሪያ ጊዜ አናግሮልኝና ይውጣልኝ ከቤት ያሉ ይውጣልኝና እኔ ልጆቼ ማሳደግ እፈልጋለሁ። ነገሮች እንትን ሲሉብኝ ሲደራረቡ አንዴ ከሱ ጋራም እንደዛ ተጣልተን ቤቱን የሰውዬ ወንድም አሁን ያለሁበት ነጻ ቤት ያልኩ ማለት ነው።
እኔ ልኖርበት ነው፣ ወይ ቤት ኪራይ ክፈሉ ወይ ቤት ፈልጉና ልቀቁልኝ አለኝ። እና የቤቱን ባለቤት ያመጣኝ ሰውዬ ላናግርና ችግር የለውም ያለውን እነግርሃለሁ። ሰውዬው ስጠይቀው አይ የተወሰነ ከፍሎ ይኖርበት፣ አዎ አግብቶ እዛ ሊኖር ፈልጎ ነው መሰለኝ፣ እናንተን አይነካም አለኝ። እሺ በቃ ይሄን ጊዜ ማሳለፊያ እንደሚሆነኝ እንትን አልኩኝ እና ከዚህ በኋላ ደሞዜንም እሰጣታለሁ፣ ከመጠጥም እስተካከላለሁ፣ ችግር የለውም ብሎ በእነሱ እንትን ሰዎች ቃል ገብቶ እነዛ ሰዎች እንትን አሉ። እሺ በቃ አንቺ ነሽ እንትን የምትይው ማለት ነው። እሱ እንዲህ እንዲህ ብሏል፣ ለልጆቹ ያለውን ፍቅር እያየንም ነው ምናምን። አዎ እኔ ብዙ ነገርን በውስጤ ነው አምቄ ያለሁት። ምክንያቱም የመጀመሪያ ከምወደውም እኔ አሁን የምኖረው ስለ እውነት ለመናገር የውሸት ህይወት ነው የምኖረው። እኔ መቼ በማልድን በመጀመሪያ ባለቤት ላይ የአእምሮ ጠባሳን የጣለብኝ መቼ የማልድን ቁስል እና ብዙ ጊዜ ዱላን ይዳናል፣ መጥፎ ንግግር ሰውን ያቆስላል። አልፎ ተርፎ እኔ ልጆችን የሚናገር እንትን ስል የመጨረሻ አለቀስኩኝና ነው ከቤት እንዲወጣልኝ የወሰንኩኝ። ሽማግሌዎቹም ተቀምጠው ከተበተኑ በኋላ የባሰ እየባሰበት መጣ። ይጠጣል፣ እየተንገዳገደ ነው የሚመጣ እና በቃ የሆነ ማለት ስድቡ ምናምን አስጸያፊ ነው። ጎረቤት አሉ ሰዎች ምናምን ይረበሻሉ። እኔ መኖርን ነው የሚፈልገው። በዛ ሰዓት አልናገረው። ጠዋት ሰው ሲሆን እንዲህ በቃ እሺ እኔ ሁለተኛ እንደዚህ አላደርግም። እዛ ቤት እንደውም ውጡ ሰዎቹ ውጡ ሲሉኝ እሺ አልኩኝ። በቃ ምክንያቱም እሱ ስላለ ቤት ኪራይ እንዲከፍል እንትን ስላልኩኝ ቤት ስንፈልግ ቤት የለም እዛ ሰፈር ቤት ጠፋ። እኔ ደግሞ ከዛ ሰፈር መራቅ አልፈልግም። ልጆች ብለው የለመዱበት አካባቢ ነው። ሁለት ደግሞ አነስተኛ ቤት የለም እዛ፣ ትልቅ ህንፃዎች ናቸው የሚከራዩት። ግቢ ያገኘን እንደዚህ ቆርቆሮ በቆርቆሮ ሰርተንበት እዛ ውስጥ ገባን ከእሱ ጋር። የመጨረሻ ከአቅሜ በላይ የሆነው ያንን ቃላት ነው መድገምን አልፈልግም። አሁንም ደግሞ ተሳደበን። ልጆቹ ተቀምጠዋል እያጠኑ ነው። እንደዚህ ነው ያለው ወንዱ ልጄ እንዲህ በጎን ሳየው በጣም አዝኖ አንገቱን ደፋ። ምንም አዎ ሰምቷል። ምንም እንትን አላልኩም። ስቄ ምናምን በስሬ ቤት ስራን እየሰራክ ነው ወይስ ምን እያረክ ነው ምናምን ስለው አዎማ አለኝ። አዎ አለና የሆነ መጥፎ ነገር ስትናገረው ብትመታው ይቀለዋል። ባህሪ የኔ ባህሪ ነው ያለው። ወጣ እንትኑን ትቶ የሚያጠናውን ጥናት ትቶ ወጣ። ከዛሬ ጀምረ አልኩት አይንን ማየት አልፈልግም፣ በሰላም ውጣልኝ። ልጁ አለ እግዚአብሔር ነው የሰጠኝ ልጆችን እግዚአብሔር ያሳድግልኝ። 2 አመት ከ1 ወሩ ነው ትንሹ ከሱ የወለድኩት ማለት ነው። እነዛውን ወንዱ እንዳልኩ 11 12 አመት፣ ያችኛዋ 10 አመቷን ይዛለች። መንግስት ትምህርት ነው የሚማሩት። ያኛውማ ይዤ ገና ትላንት ይዤው መጥቼ ነበር። እዚህ ገና 2 አመት ከምናምን ሆኖ እሱን ይዤ ደግሞ ክረምት እነሱ ቤት ስለነበሩ እሰራለሁ ወጥቼ እነሱን አዝዣቸው አሁን ቅዳሜና እሑድ እነሱ ቤት ሲውሉ ነው ተሯሩጬ የምሰራ። አሁን ያለሁበትን ህይወት ላስቲክ ወጥሬ እንደዚህ እስላብ ብሎኬት ምናምን የለውም። መንገድ ላይ እስላብ ስር ላስቲክ ወጥሬ ነው ያለሁት። አሁን እሱም ቤት ሊሰራ ስለሆነ በጣም ሰዎቹ ጥሩ ሰዎች ናቸው። ሰሞኑ እንዲሰሩ እስከ ቅዳሜና እሑድ ድረስ ቤት ፈልገሽ ውጭ። ዛሬ እዚህ ከመምጣቴ በፊት ቤት ፍለጋ ነው የዋልኩኝ። ምክንያቱም ገንዘብ የለኝም፣ ወጥቼ አልከራይም። እሱም ከቤት እንዲወጣልኝ አድርጌያለሁ። እኔ ለምንድን ነው ከቤት እንዲወጣልኝ? ችግርን ችዬ ልኖር እችላለሁ። ቢመታኝ ይሻለኝ ነበረ። መጥፎ እኔ በህይወት ዘመኔ ሰምቼ አይቼ የማላውቅ ቃላቶችን እንደዚህ የሆነ በቃ ብቻ ክብርን የሚነካ እንትን ነው። በዛ ሰበብ ነው ተጣልቶ ነው የወጣው። አሁን ሰሞኑን ሌሊት በተኛሁበት ቤት ዝም ብሎ ሳልፈልግ የሚፈሰው ምን እንደሆነ ግን አላውቅም። እግዚአብሔርን እኔ አሁን ወደዚህ እንድመጣ ውስጤ ያስገደደኝ ምንድን ነው? ትንሽ ለልጆች አሁን እኔ እውነት ለመናገር 5 ሳንቲም ራሴ ምለው ነገር የለኝም። ትልቁ ሀብቴ የምፈልገው ግን ጤነኛ ልጅ ስለሰጠኝ እንደዛም በዛ ህይወት ላይ በሽተኛ ልጅን ይዤ አብድ ነበር። አሁንም ግን ከማበድ ያልተናነሰ ህይወትን ነው ያለሁት። ውይም አሁን ትንሽ ምንድን ነው እግዚአብሔርን የማመሰግነው ወጥቼ ሰርቼ እገባለሁ። ጉልበቴ ምናምን የራሴን እንዲህ ልብስ ምናምን ሌላ ስራ ልብስ ምናምን አጥባለሁ። እሱን የማጥበው ሰፈር ላይ ከሆነ ይዤው እሄዳለሁ። እኔ እዛ ብዙም ሰው የሚያውቅ ብዙም የሚያውቀኝ ሰው የለም።
ማለት ነው።
ከኒዛ ላይ ነው ብዙ ሰው የሚያውቀኝ እና site እኔ ጋርመንት ሀይሌ ጋርመንት ከኦሮሚያ ኮንዶሚኒየም በላይ አዲስ site ኦች አሉ እዛ ውስጥ።
አሁን የት ነው አካባቢሽ?
እና አሁን እኔ ትልቁ ችግር ምንድን ነው? ቤት ማረፊያ ለሰው ልጅ ግድ ነው። የቀበሌ ቤት ሞክሬያለሁ። ያልደረስኩበት ያልሄድኩበት ቦታ የለም። እና የሴት ልጅ መጀመሪያ አይበላሽ። የሴት ልጅ እድል አንዴ ከተበላሸ እኔ እንጃ የሚተከል አይመስለኝም። እኔ እግዚአብሔር የሰጠኝንን ፍሬዎችን ባርኮ ያሳድግልኝ። ያለሁበት አሁን ላስቲክ ወጥሬ ጨለማ ነው፣ ውሃ ግን አለው ጨለማ ነበረ። እግዚአብሔር እድሜና ጤናን ይስጠው። ልጆች አሉ ማጥኛ ያስፈልጋቸዋል ብሎ የሆነ ሰውዬ ነው ጎረቤቴ ዶክተር ነው። ነፃ ማብራት ሰጠኝ። ነፃ እየተጠቀምኩኝ ያለሁኝ አምፑል ማለት ነው። እንዲህ ቲቪ ሬዲዮ ምናምን የለም። ይህም ፕሮግራም የሰማሁት እንደ አጋጣሚ ስልኬን ስከፍት አንዳንዴ ዝም ብሎ ሲከፋኝ ሲደብረኝ ሙዚቃ መስማት ያስደስተኛል ትንሽ ለተወሰነች ሰዓት። ከዛ ወይ የሆነ ራሴን በቃ ብስጭት ምናምን ሲያደርገኝ እሱንም ዘግቼ እንትን እላለሁ። ሰኞ እኔ እንደ አጋጣሚ እንዲህ ተሰብስበን ያ ትንሹም አለ ሁለቱ እያጠኑ ቁጭ ብለን ያለቀሱት ይህን ታሪክ ሲሰሙ ማለት ነው። እዛ እንትኑ ላይ ለመሳተፍ እኔም ያን ስልኩ ሲሞክረው ነበር። እንደ አጋጣሚ እድሉን አላገኘሁትም። እማ ብስሬ ምን ሆና ነው ግን እንደዚህ እንትን ያለችው ምናምን እንጃ እኔ ብስሬ አላውቅም። ይሄ እንዲህ እንዲህ ነው ብዬ እኔም እንዲህ እንትን እላለሁ የሆነ እነሱን ውስጣቸውን እንዳይጎዳ ምናምን ነገርን በማሰብ ትንሹ ልጅ አሁን ከኔ በፍቅር በእንትን ነው የሚይዙት ከኔም በላይ ማለት ነው። እነሱ ገና እነሱም ልጆች ናቸው። እኔ ስወጣም ወደዚህም ስመጣም ትቼላቸው የመጣሁ ለእነሱ ነው ሰው ጋር አስቀምጫለሁ። እና አሁን እኔ ትልቅ እንትን የምለው ምንድን ነው ትልቁ ችግሬ ግን የሆነ ነገር ከእጅ ወደ አፍ የሚሆን ተሯሩጠህ እንትን ትላለህ። ማረፊያ ለሰው ልጅ ከባድ ነው። እኔ እነዛ ላይ እነሱንም አባት አሁን ይያቸውን ምናምን እምል አይደለም በእውኔ በህልሜም ሀሳቡ የለኝም። 10 አመት ማለት ቀላል ነገር አይደለም። ቤት ዘመድ እያለኝ ከዘመድ የራኩኝ በልጆች እየተነሳ ነው ቤተሰብ የጠላኝ። ከሁሉም ዘመዶቼ ንርቄ ነው። ታምሜ ብተኛ ቤት ውስጥ ከእግዚአብሔር በታች ከልጆች ውስጥ ውጭ እኔ ጠያቂ እህቶቼም ወንድሞቼም ትልቁ ንብረቶቼ ልጆቼ ናቸው።
የተከበራችሁ አድማጮቻችን የፍቅር ቀጠሮ ፕሮግራም ክፍል 2 ያስደመጣችሁን ባህል ታሪካችን ቲጂን ከልብ እናመሰግናለን። ያው ብዙዎቻችሁ በተለያየ ስሜት ውስጥ ሆናችሁ ነገሮቹን ልትረዱ እንደምትችሉ ነው ተስፋ የምናደርገው። ያለን ሰዓት ስለተጠናቀቀ ብዙ አስተያየት መስጠት አንችልም። ያው ከሌሊቱ 6 ሰዓት ሆኗል። አድማጮች ግን በጣም ብዙ አስተያየት ስለመለያየት ባነሳነው ሀሳብ ላይ ሰጥታችሁናል። ከልብ እናመሰግናለን። በምዕራቡ ዓለም ያለውን ሀሳብ በመደገፍም እዚህ ሀገር ቤት ካሉትም አንጻር መለየት በጣም ከባድ የተወሰነ ብናገር ደስ ይለኛል፣ ግን ሰዓት ብዙ ስለሌለ ነው።
እኔም አንድ ነጥብ ጨምራለሁ።
ያው ግን 6 ሰዓት ሆኗል ስላለ
ችግር የለም። ብሮድካስት ይክሰሰን እንቀበላለን።
እሺ፣ መለየት በጣም ይከብዳል። ለእርምጃ ለውሳኔ ራሱ ከባድ ለማድረግ ነው ብሏል። መለየት በጣም ያማል። የምትወደውን ሰው ከሆነ ሞራልም ሳይቀር ይጎዳል። ህመም ውስጡ እና ሙሉ ነገር ይጎዳል የሚል ነው አስራት የላከው። በደንብ ካላነበብኩ ይቅርታ። አልፈልግህም የሚለው ቃል በጣም ይጎዳል። እኔ ይህን ቃል በጣም ይጎዳኛል። ቀለል አድርጌም አልፎ አይመስለኝም። ኤፍሬም መኮንን ሰንደቁ አለመለየት ይመረጣል፣ ግን የማይቀር ከሆነ ግድ ነው። ባልና ሚስት መለየት ያለባቸው ከወሰለቱ ብቻ ነው። ሰንደቁ የራሱ አስተያየት ነው። Wow በጣም አሪፍ ሀሳብ ነው ያነሳችሁት የሚል ሀሳብ መጥቷል። በተቃራኒው ደግሞ ኪያ ካሳለፍነው ጥሩ ጊዜ ይልቅ ትንሿን ስህተት ጎልብታብን በመነቃቀፍ መኖር የብዙዎቻችን ልምድ ነው። አፍቃሪ ሰው፣ ኪያ ናት ይሄን ሀሳብ የሰጠችን። ሊዲያ ደግሞ አፍቃሪ ሰው የሚያፈቅረውን ሰው አጣው አይባልም፣ ተፈቃሪው ሰው እንጂ የሚያፈቅረው ሰው የሚያጣውን ብላናለች። እኔ ሌሎች ደግሞ የፍቅር ጥያቄ ላይ አልፈልግም ማለት ጤናማና ተገቢ ነው ብዬ አምናለሁ። ጓደኝነት ከተጀመረ በኋላ ግን አንተ እንደምትለው ቀላል አይደለም። መብት የሚሆነው ብቻህን የገባህ ነገር ላይ ነው። አትሳሳት፣ እንደማውራት አይቀልም። ዳኒ ሰለሞን ለእኔ የሰጠኸኝ አስተያየት ነው። አመሰግናለሁ። ኃይለ እግዚአብሔር እንደዚሁ አብይ እንደ ራሴ ሀሳብ ለፍቅር ዳኛ ቢኖረው ደስ ይለኛል የሚል አስተያየት ሰጥቷል። በተቃራኒው ግን አብይ ይሄን ሀሳብ ማንሳታችሁ በጣም ደስ ይላል። ዘመናዊ ኑሮ የመለያየቱም ወደ ሀገራችን ብዙ ልምዶች እንዲኖሩ ስላደረጋችሁ ጥሩ ነው የሚሉ አስተያየቶችም ነው ያሉት።
ምናልባት አንድ ነጥብ ለመጨመር ያህል አብይ፣ እዚህ ጋር ብዙዎች ጋር የተነሳ አንድ ሀሳብ አለ። የመጀመሪያ ፍቅረኛን ስትለይ፣ የመጀመሪያ ትዳርን ስትለይ፣ ከዛ በኋላ የሚኖር የትዳር ቆይታ ላይ የፍቺ መጠን በ4 እጥፍ ያድጋል። ስለዚህ በተቻለ መጠን የመጀመሪያው ትዳርና የመጀመሪያው ፍቅር ላይ ነገሮችን አስተካክሎ መቆየት ይመከራል። ያ ነገር ካመለጠ ለዛ ችግር ተጋላጭነት በ4 እጥፍ ያድጋል ማለት በጣም አስከፊ ነውና አዎ፣ ስለዚህ እዚህ ላይ ያለውን ነገር ብቻ ትተህ ለመውጣት ሳይሆን ማሰብ ያለብህ what's next፣ ቀጣይስ ምንድን ነው የሚለው ነገር መታሰብ አለበት ብለን እናስባለን።
ማን ያጠናው ያጠናው ነው። አንዳንድ comment ጥሩ ሀሳብ ነው። አድማጮቻችን ፌስቡክ ላይ ተወያዩበት፣ የራሳችሁን ሀሳብ እየተናገራችሁ። በእኛ በኩል ግን እዚህ ጋር እናጠናቀቃለን። በሚቀጥለው ሳምንት በሌሎች ጉዳዮች እንገናኛለን። ዛሬ ከ3 ሰዓት እስከ 6 ሰዓት ባስተላለፍነው ፕሮግራም ላይ ሁላችሁም ሰምታችሁ ስለወደዳችሁት እናመሰግናለን። የአስተያየት ተቃራኒ ደግሞ አልወደድነውም ብላችሁ የሰጣችሁትም አስተያየቶች ሁላችሁንም እናመሰግናለን። ስለምትሰሙን በአክብሮት እኛም ደስ ብሎናል። በሚቀጥለው ሳምንት በሌሎች ፕሮግራሞች እንገናኛለን። ደህና ደሩ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።